ከክፉኛ ልባዊ ቅናት የተነሳ የሚዘወሩ ሀሳቦች ናቸው።
የፌዴሬሽኑ ዋና ስራ አስፈጻሚ በመግለጫው እንደተናገሩት ከሆነ በዲሲ ዩናይትድና በኢትዮጵያ ብሔራዊ ቡድን በነበረው የወዳጅነት ጨዋታ ላይ ስድስት ኢትዮጵያን ተጫዋቾች በመልማዮች እድል እንዲሰጣቸው ቢፈለግም ሁለቱ ተጫዋቾች እድሜያቸው ከ29 ዓመት በላይ ስለመሆናቸው በመረጋገጡ ምክንያት ለአራት ኢትዮጵያን ተጫዋቾች የሙከራ እድል ተሰጥቷል ብለዋል። ጣቢያችን ኤንቢሲ ኢትዮጵያ የቀድሞ የፋሲል ከነማ ተጫዋች ሱራፌል ዳኛቸው ወደ አሜሪካ ካቀና በኋላ እስካሁን ድረስ አንድም የነጥብ ጨዋታ አላደረገም። ከእርሱ በኋላ ወደ አሜሪካ ያቀናችው ሌላኛይቷ እንስት ኢትዮጵያዊት ሎዛ አበራ ወደ ሌላ ሁለተኛ የአሜሪካ ቡድን ተዘዋውራለች። በዚህም በኢትዮጵያ ብሔራዊ ቡድን የወዳጅነት ጨዋታ ላይ ምልመላ ውስጥ የገቡት ከነአን ማርክነህ፣ ሀብታሙ ተከስተ፣ ራምኬል ጀምስና ቢኒያም በላይ የሱራፌል ዳኛቸው አይነት እጣ ፈንታ እንዳይደርሳቸው ምን አይነት ዋስትና አለ ብለን ለጠየቅነው ጥያቄ ተከታዩ ምላሽ ሰጥተዋል።
አንዳንድ በሬ ወለደ የሆኑ ሀሳቦች ትክክል አይመስሉኝም። ምክንያቱም ሱራፌል ዳኛቸው የስራ ፈቃድ ስላለውና ለ team ኡም እየተጫወተ ስለነበረ እንደጠበቅነው ሱራፌል ዳኛቸው performance አንጻር ከምናውቀው አንጻር ሱራፌልን በተደጋጋሚ እያየነው አይደለንም የሚባል ከሆነ ያው እንግዲህ አንዳንዴ በእግር ኳስ ሕይወት ውስጥ የከፍታ ጊዜ አለ፣ የዝቅታ ጊዜ ሊኖር ይችላል። ግን he's trying ወደ best form ኡ ለመምጣት እየሞከረ እንዳለ ግን አውቃለሁ ሱራፌል ዳኛቸው። በተደጋጋሚ ግን የስራ ፍቃድ አላገኘም በሚል የሚነሳው ነገር በሬዲዮ ላይም ሰምቼዋለሁ። ከዚህ ቀደምም መግለጫ ሰጠንበታል። ልጁንም ማናገር ይቻላል። በተለያዩ ጊዜያቶች live አስገብቶ በሬዲዮም ሀሳቡን መቀበል የሚቻልበት ስለሆነ ብዙም ባንከራከርበት የተሻለ ነው የሚል እምነት ስላለኝ ነው። እነ ከነአን ማርክነህ እና ሌሎቹም አራቱም ይሄን እድል ያገኙት ልጆች የ tryout እድል ነው ያገኙት። Tryout እድል ካገኙ ዘንዳ ክለቡ ደግሞ በዚህ ሂደት ላይ ፍላጎቱን ካሳየ፣ የሚመርጣቸው ልጆች ከእነሱ መካከል ካሉ ወይም አራቱንም ከመረጠ ሌሎች የ paper ስራዎች ደግሞ ከዛ በኋላ የሚቀጥሉ ይሆናል። ወደ ሀገራችን ይመለሳሉ።
በተከታይነትም የኢትዮጵያ እግር ኳስ ፌዴሬሽን ምንም አይነት ወጪ እንዳላወጣ ይታወቃል። ይሁን እንጂ የኢትዮጵያ ብሔራዊ ቡድንና የዲሲ ዩናይትድ የአካዳሚ ቡድን ጨዋታ በአውዲ ስቴዲየም ሲከናወን የዲሲ ዩናይትድ ባለ ድርሻ አቶ ዮማሞ እንደተናገሩት ከሆነ 20 ሺህ ተመልካቾች ትኬት ቆርጠዋል። በዚህም የትኬት ሽያጭ ከ53 ሚሊዮን ብር በላይ ተገኝቷል። ይህንን ገቢ ማን አገኘ ለሚለው ጥያቄም ተከታዩ ምላሽ ሰጥተውናል።
ከክፉኛ ልባዊ ቅናት የተነሳ የሚዘወሩ ሀሳቦች ናቸው። ስለዚህ እነዚህ ነገሮች ሊስተካከሉ ይገባል። ብሔራዊ ቡድን ተጫዋቾች ናቸው። የምንሰጣቸው ሀሳቦች፣ የምንገልጽባቸው መንገዶች ሊስተካከሉ ይገባል። በዚህ ሂደት ላይ ምን አተረፍን፣ ምን ከሰርን፣ ምን አጣን የሚለውን በደንብ ስፖርታዊ በሆኑ እይታዎች ስሜታዊ ሳንሆን ሀሳቦችን ማቅረብ ማስቀመጥ ያስፈልጋል። አቶ ኢዮብ ማሞ ትልቅ ባለሀብት ናቸው። ከዚህ tournament business make ለማድረግ አስበው ነው national team ኡን ወደዚያ የወሰዱት የሚል analysis ላይ እንዳንደርስም ያስፈራል። እውነት ነው። አንድ ሰው zero sum game ሊሆን አይችልም። የሚያወጣቸው ወጪዎች አሉ። At least የሚያወጣቸውን ወጪዎች compensate ሊያደርጉ የሚችሉባቸው መድረኮችን መፍጠር መቻል ያስፈልጋል። ከ400 በላይ የነዳጅ ማደያ ያላቸው፣ ትልልቅ አፓርትመንቶችን፣ luxury አፓርትመንቶችን own አድርገው በዲሲ እና ሜሪላንድ፣ ቨርጂኒያ ላይ ትልቅ ቢዝነስ ያላቸው ባለሀብትን፣ በቅርቡ እንኳን እኛ ያረፍንበት ሂልተን ሆቴል ገዝተው own አድርገው የሚሰሩ ትልቅ ባለሀብትን፣ አገር ቤትም እዚህ መንግስት በሰጣቸው ፈቃድ መሰረት five star ሆቴል እና ሌሎችንም ለመስራት already መሰረተ ድንጋይ አስቀምጠው ቁፋሮ ተጀምሮ ስራዎችን እየሰሩ ያሉ፣ አካዳሚ ለወደፊት ሀገር ውስጥ ለመክፈት እሰራለሁ ብለው በፍጹም ልቦና እየሰሩ ያለን ትልቅ ባለሀብት business make ለማድረግ ነው ወይም ደግሞ የ national team ኡን ጉዞ ባህሩን አለመውደድ ይቻላል፣ አቶ ኢሳያስን አለመውደድ ይቻላል። ነገር ግን national team ን የምናጣጥልበት መንገድና ጉዞ እርባና የለሽ እንደሆነ ለማሳየት even በ state owned ሚዲያዎች ጭምር ግለሰቦች ገብተው የሰጧቸው አስተያየቶች መንግስትም በጥንቃቄ ሊያዩ ይገባል የሚል እምነት አለ።
የኢትዮጵያ እግር ኳስ ፌዴሬሽን ዋና ስራ አስፈጻሚ አቶ ባህሩ ጥላሁን አክለውም እንደገለጹት ከሆነ የኢትዮጵያ ብሔራዊ ቡድን ከዲሲ ዩናይትድ የአካዳሚ ቡድን ጋር ጨዋታ አድርጓል መባሉን ተከትሎ ለደረሰባቸው ተቃውሞ ሙሉ ኃላፊነት መውሰድ የሚገባው የዲሲ ዩናይትድ አሰልጣኝ ነው የሚል ሀሳባቸውን ተናግረዋል። በተጨማሪም የፌዴሬሽኑ ዋና ስራ አስፈጻሚ የኢትዮጵያ ብሔራዊ ቡድን ይህንን ጨዋታ ማሸነፉን ተከትሎ ጆ ማሞ ለእያንዳንዱ የኢትዮጵያ ብሔራዊ ቡድን ተጫዋቾች 1000 1000 የአሜሪካን ዶላር በጉርሻ መልክ ሰጥቷል። የኢትዮጵያ ብሔራዊ ቡድን ጉዞ ካደረገበት ጊዜ አንስቶ እስኪመለስ ድረስ ለእያንዳንዱ አባላት 700 የአሜሪካን ዶላር ሰጥቷል የሚል ሀሳባቸውንም አጋርቷል።